ሰላም ጤና ይስጥልን የተወደዳችሁ ውድ ቤተሰቦች፣ እንዴት አላችሁ? እንዴት ቆያችሁ? እንግዲህ ይህንን መረጃ በአዲስ መልክ የመጣንበት ነው። በደንብ like፣ share ያደረጋችሁ እንድትከታተሉን እንጋብዛለን። ዛሬ የተለያዩ ወቅታዊ ጉዳዮችን በስፋት የምናነሳ ይሆናል። ከምንመለከታቸው ጉዳዮች መካከል የክቡር ጠቅላይ ሚኒስትር የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ማስጠንቀቂያ አስተላልፈዋል። እሱንም እናስቃኛቸዋለን። ከዛ ባሻገር በእግረኛው ሚዲያ ላይ የታየውን ውርደትንም ማስቃኛችሁ ነው የሚሆነው። ስለዚህ ሌሎች ሀሳቦችንም ጠቅለል አድርጌ ይዣለሁኝ። Like አድርጎ share አድርጎ ሀሳብ አስተያየቶቻችሁን እንድትሰጡን እየጋበዝን በቀጥታ ወደ ቪዲዮዎቹ ነው ማመራው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ያስተላለፉት መልእክት ወይም ማስጠንቀቂያ ምንድን ነው የሚለውን በአቤትነት አነሳለሁ። እንደምናስታውሰው እንግዲህ በዚህ በዓለማችን በእስራኤል እና በኢራን መካከል አሜሪካ ጣልቃ በመግባት እየተደረገ ባለው አውደ ውጊያ ከፍተኛ ጦርነት፣ የሚሳኤል የድሮን መወነጫጨፍ እንግዲህ የነዳጁ ጉዳይ በጣም አሳሳቢ ደረጃ እየደረሰ ይገኛል። እጥረቶች እየገጠሙ ይገኛሉ። እንደ ዓለም ማለት ነው። በጣም ከፍተኛ የሆኑ ነገሮችን እየታዩ ይገኛሉ። ይህንን ተከትሎ ጠቅላይ ሚኒስትሩ ያስተላለፉትን መረጃ ነው ማቀርብላችሁ። ምን አሉ የሚለውን የምንመለከተው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በመካከለኛው ምስራቅ የተፈጠረውን የጸጥታ ቀውስን ተከትሎ በኢትዮጵያ የነዳጅ አቅርቦት ላይ ከፍተኛ ስጋት መደቀኑን በይፋ በማመን ዜጎችና የነዳጅ አከፋፋዮች ወደ ጥብቅ የነዳጅ ቁጠባ እንዲገቡ አሳስበዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት የዓለም አቀፍ የነዳጅ አቅርቦት ወደ መደበኛ ስርዓቱ እስኪመለስ ድረስ ነዳጅ ለመሰረታዊ ነገሮች ብቻ ቅድሚያ ተሰጥቶት በጥንቃቄ እንዲሰራበትም ጥሪ አቅርበዋል። ይሁን እንጂ ይህ የመንግስት ድንገተኛ ማሳሰቢያ በሀገሪቱ የቅድመ ዝግጅትና የስትራቴጂያዊ የነዳጅ ክምችት አቅም ዙሪያ ትልልቅ ጥያቄዎችን አስነስቷል። መንግስት ቀውሱን ሙሉ በሙሉ ከውጭው ዓለም የጸጥታ ችግር ጋር ቢያያይዘውም የውጭ ምንዛሪ እጥረትና የኑሮ ውድነት ዜጎችን አጥብቆ እየፈተነ ባለበት በአሁኑ ወቅት የነዳጅ አቅርቦት መስተጓጎል በሀገሪቱ የትራንስፖርት፣ የግብርና፣ የምርት ዘርፎች ላይ ከባድ የኢኮኖሚ ነገር ሊያስከትል ይችላል ሲልም ዘሀበሻ ሀሳቡን ገልጧል። ስለዚህ የክቡር ጠቅላይ ሚኒስትሩን የነዳጅ ጉዳይ ተከትሎ ከፍተኛውን እጥረት ሊያጋጥም እንደሚችል ከወዲሁ እየተነገረ ይገኛል። በዚህም ጠቅላይ ሚኒስትሩ ባስተላለፉት መልእክት ወቅታዊ ቀውሱን ነዳጅ ገዝተው በሚጠቀሙ ሀገራት ላይ የአቅርቦት እጥረት መፈጠሩን ገልጸው በመሆኑም ችግሩ ተፈቶ ወደ መደበኛ የነዳጅ አቅርቦት ስርዓት እስኪመለስ ድረስ ህብረተሰቡን የሚመለከታቸው አካላት ልዩ ጥንቃቄ ያድርጉ ብሏል። አያይዘውም ችግሩን ተፈቶ ወደ መደበኛ የነዳጅ አቅርቦት ስርዓት እስክንመለስ ነዳጅን በቁጠባና ለመሰረታዊ ነገሮች ቅድሚያ በመስጠት እንጠቀም ብለዋል። መንግስት የአቅርቦት ሰንሰለቱ እንዳይቋረጥ የዜጎች የዕለት ተዕለት እንቅስቃሴም እንዳይገታ አስፈላጊውን ክትትል እያደረገ መሆኑን የገለጹት ጠቅላይ ሚኒስትሩ መላው ሕዝብ ያለውን ወቅታዊ ተጨባጭ ሁኔታ ተረድቶ በትዕግስትና በኃላፊነትም እንዲተባበር እንጠይቃለንም ሲሉ ተናግሯል ማለት ነው። ስለዚህ የነዳጁ ጉዳይ እንደ ኢትዮጵያ አሳሳቢ ደረጃ ላይ ልንደርስ ስለምንችል በተቻለው አቅም ባለው አቅርቦት መጠቀም ይገባናል የሚል ምልከታዬን ለማስተላለፍ እወዳለሁ። ቀጣይ እግረኛው ፖድካስት ላይ የቀረበውን ነገር ነው ማመላከታቸው። ከ60 ሺህ በላይ እይታ ያገኘው፣ ከ100 ሺህ በላይ ተከታይ ያለው እግረኛው ፖድካስት በሚል በተዘጋጀው የዩቲዩብ ቻናል ላይ ደስ የማያሰኝ በእውነት አንድ ወራዳ ሽማግሌ አንዲትን ልጅ እንዴት አድርጎ ለወሲብ እንደዳረጋት እንደደፈራት ቢባል ይሻላል ሲተርክ እግረኛው ሚዲያ ላይ ታይቷል። የተቀመጠችው ልጅት የሚያሳዩት ግብረ መልስ የሚያሳቅቅ ነው። ሰውየው ልጅቷን እንዴት እንደሳማት እንዴት አድክሞ ጭኗን እንዳስከፈተ ይናገራል። ያለመሸማቀቅ ማለት ነው። ያለመሸማቀቅ ይሳሳቃሉ። ይኖራቸውን ከ18 ዓመት በታች የሆነ አየው በሚል ከሕግ ተጠያቂነት ለማምለጥ ዳክረዋል። በጣም የሚዘገንን የስብዕና ልሽቀት ውስጥ ያለን እንደ ሀገር ከመፍረሳችን በፊት የስነ ምግባርና የእሴት ትስስራችን የተበጣጠሰ ይገኛል። እግረኛ ሚዲያ በዚህ ስራው የሚያገኘው ነገር ከሀገር ይበልጥበታል ወይ? በጣም ግራ ነው የሚያጋባ። ሽማግሌ ናቸው፣ እድሜያቸው ገፍቷል። ለነገሩ ጉደኛው ሚዲያ እንደዚህ ነገር ላይ እንትና የሚል አይደለም፣ ይሰራል። ግን አንዳንዴ ደግሞ ማሰብ ያለብን ይመስለኛል። እኔ አላቅም። በጣም የእድሜ መራራቅ አለባቸው። ቢያንስ በመካከላቸው የ30 ዓመት የ40 ዓመት ልዩነት ይኖራል እና ቃላት አጠቃቀሙ ራሱ እንዴት እንደሚዘገንን ለእናንተ አላቀረላም። እንዲህ አድርጌ ይሄን እንደዚህ ብዬ ይሄን ነክቼ እንደዚህ ስሜ ምናምን እያለ የሚናገር እና እኔ እንጃ፣ እኔ አቅርቦ ለመሳቅ መሞከር ራሱ የደረስንበት ዝቅጠት ምን ያህል እንደሆነ የሚያሳብቅ፣ ምን ያህል እንደሆነ። እንደዚህ አይነት ነውሮችን እየተለማመድናቸው ነው። በአደባባይ በሚዲያ ማለት አዛውንት እንደ አዛውንትነቱ፣ ሽማግሌ እንደ ሽማግሌነቱ የሚከበርበትን ነገር አጥቶ ዘቅጦ ዘቅጦ ወርዶ ይገኛል። ይህ ነውር፣ ይህ አደገኛ ነገር ባህላችንን፣ እሴታችንን፣ ልዕልናችንን፣ መፈራታችን፣ መደመጣችንን፣ ኢትዮጵያዊነታችንን የሚጋፋ ሆኗል። የልጅ ልጅ የሚያይ ሽማግሌ አንዲት ወጣት ጋር እንዲህ አድርጊያት እንዲህ አድርጊያት እያለ ሲናገር መስማት ማለት በጣም ከባድ ነው፣ ነውርም ነው። እዚህ እግረኛው ሚዲያ እንዲያስብበት እንወዳለን። የቲክቶክ platform ላይ፣ ማህበራዊ ሚዲያ ላይ ብዙ ነገሮች ይዘዋወራሉ። ለመልስ ለመስጠት የሚካሄዳቸው ርቀቶች ብዙዎች እንዳሉ እናውቃለን። እና መጋቢ ሐዲስ የኔታ እሸቱ እኔ መልስ የሚሰጡት ይገርሙኛል ይላል። አንዳንድ ቲክቶከሮች፣ ዩቲዩበሮች የሕክምና ወረፋ ጠባቂዎች ናቸው ብዬ አስባለሁ፣ አምናለሁ። ለማን እንዴት ለምን አሉ እንከታተል።
ቲክቶክ ላይ እና ዩቲዩብ ላይ የማገኛቸው ሰዎች ምን እንደሚመስሉ ታውቃላችሁ? አማኑኤል ሆስፒታል ለሕክምና ሄደው ሐኪም ቤቱ አልጋ ሞልቷል፣ ክፍት አልጋ እስከሚገኝ ዩቲዩብ ላይ ጠብቁ ብሎ የላካቸውን የሚመስሉ እውነቱን ለመናገር። እና እንዲህ አይነቶቹን ሰዎች መልስ አይሰጥም። እኔ መልስ የምትሰጡ ሰዎች ዝም ነው የሚባለው። በእውነቱ አንዳንድ ከተማ እብድ አይታችሁ እንደሆነ የሚሻለውን እብድ የሚያስብሱበት እነማን ናቸው? ሕፃናቱ እየተከተሉ ሲጮሁ፣ እኛም ደግሞ አብዷል ብለን እንዴ ታክሞ የሚድነውን እብድ እኮ ጨርቅ አስጥለነዋል እኮ ታውቃላችሁ። ገፋፍተን ገፋፍተን እንዴ እኛ HIV የታመሙ ወንድሞቻችን እኮ ከበሽታቸው ይልቅ እኮ ያመነመናችሁ እኮ የእናንተ ምላስ እኮ ነው፣ የእናንተ ሐሜት እኮ ነው። በእውነቱ እድሜያቸውን በእድሜ ማራዘሚያ ኪኒን ተጠቀሙ። የእናንተ ምላስ በምን ያሳጥሩ? አሁን እኮ የምንሰማው እንደው በየዩቲዩቡ በየቲክቶኩ ስትሰሙ እኮ ብሽሽቅ ብሽሽቅ ልክ ክርስቶስን ያስደሰትን እየመሰላቸው ክርስቶስ የሰራቸው ሁሉ ስራዎች የሚያፈርሱ የሚንዱ ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን የጎዳን መስሏቸው እሷን ያዋረድን መስሏቸው ራሳቸው እየወረዱ እያሽቆለቆሉ ያሉ ወጣቶች አሉ። ሰምታችሁኛል።
ዝም ማለት ነው የሚገባው ብሏል አባታችን። ዝም ማለት ነው። እውነት ለመናገር እኔም ይህንን ሀሳብ ደግፈዋለሁ። የሆነ ብሽሽቅ ውስጥ ነው ያለነው፣ መበሻሸቅ ይዘነዋል። እየመለስን ያስደሰትን የሚመስል ግን ደግሞ አደገኛ የሆነ አካሄዶችን እየሄድን የሚዋሻል ምንም የሚደበቅ የሚከል አይደል፣ ገሃድ ነው። ስለዚህ ከዚህ ከብሽሽቁ እንቅስቃሴ ልንወጣ ይገባል። እውነት ለመናገር መውጣት አለብን። ይሄኛውን ነገር መተው አለብን። ዝም ማለት ነው። እኛን እብዶቹን እንዲብስባቸው የምናደርጋቸው ነው። ትክክል። እኛ ነን እየተከታተልን እግር በእግር እግር በእግር እግር በእግር እየተከታተልን የምንነካካው እኛ። ስለዚህ ከዚህ ነገሮች ውስጥ እንውጣ ነው ሀሳቡ። ዞሮ ዞሮ በትክክልም የሚደገፍ ሀሳብ። የመምህር ዘላለምን ሞት ተከትሎ እንግዲህ ብዙዎቻችን እንደምናስታውሰው በጣም አዝነን አልቅሰን ቀብረናቸዋል። ሁላችንም እንደምናውቀው ማለት ነው። ነገር ግን ይሄ ኢትዮጵያዊነት ነው፣ ልክ ነው፣ መደረግም ነበረበት፣ ተደርጓል። ደስ በሚያሰኝ ስርዓተ ቀብሩ ተፈጽሟል። የዘነጋናቸው ግን ብዙዎች አሉ። የረሳናቸው የተወናቸው ግን ብዙዎች አሉ። እነሱን ዘንግተናል። እንካተል።
እኔ ራሴ ልናገረው። አማራ ሳይንት ላይ
የመምህር ዘላለምን ሞት አጀንዳ ማስቀየር ያደረጋችሁ ምዕመናን በጣም ታሳፍራላችሁ። መምህር ዘላለም በጎ መምህራችን ነበረ። ነፍሱን በአጸደ ገነት ያኖርልን፣ ለቤተሰቦቹ መጽናናትን ያደልልን። ግን ይህንን ማንም ስለማይናገረው እኔ ራሴ ልናገረው። አማራ ሳይንት ላይ በዚሁ ሳምንት ውስጥ 28 ምናምን ክርስቲያኖች በጥይት ተደብድበው ግማሾቹ ሞተው ግማሾቹ ቆስሎ አብዛኞቹ ካህናት ግማሾቹ ዲያቆናት ነበሩ፣ ጥቂቶች ምዕመናንም ነበሩበት። ይሄ የ28 ክርስቲያኖች ሞት ምንም ሳይነገር ምንም መፍትሄ ሳይሰጠው አርሲ ላይ በቢላ እየታረዱ እየተገደሉ ያሉት ደግሞ በሰቀቀን ውስጡ ነው። ከሞቱት ይልቅ ያሉት በጣም በሰቀቀን ውስጥ ዛሬ ሞትን ነገ ሞትን መቼ ታረድን ብለው እየሰጉ ባሉበት ሰዓት የእነሱን ጩኸት እንደ ጩኸት ሳትቆጥሩ የመምህር ዘላለምን ሞት አንስታችሁ ሚዲያውን የተቆጣጠራችሁ ሰባኪያን ጳጳሳት ሁላችሁም ጭምር ብትሆኑ በጣም ታሳፍራላችሁ። መምህር ዘላለምን በዚህ ድርጊታችሁ የሚደሰት ሲሆን የሚያዝን ነው። የመምህር ዘላለም የቀብር ስነ ስርዓት ላይ የተገኛችሁ የተናገራችሁ ጳጳሳትም እንዲሁም ደግሞ ሰባኪያን ወደዚህ ወደዛ ስትሉ የነበራችሁ አብዛኞቻችሁ የመምህር ዘላለምን ሞት በተናገረ አንደበታችሁ እስቲ አማራ ሳይንት ላይ በጥይት ተደብድበው ስለተገደሉት ምዕመናን ተናገሩ። እስቲ ምንም ባታደርጉ ተናገሩላቸው። አርሲ ላይ በቢላ ስለሚታረዱት፣ በገጀራ ስለሚከተፉት፣ አሁን ሞትን ነገ ሞትን እያሉ እየተሳቀቁ እየኖሩ ስላሉት እስቲ የመምህር ዘላለምን ሞት በተናገረበት አንደበታችሁ ተናገሩላችሁ። የመምህር ዘላለም የቀብር ስነ ስርዓት ለምን እንደዛ ሆነ እያልኩ አይደለም። እኔ በጤናማ አይምሮ ልትረዱኝ ሞክሩ። ለምን የመምህር ዘላለም ሞት ተነገረ እያልኩ አይደለም። አርሲና አማራ ሳይንት ላይ የተገደሉት ክርስቲያኖችስ ወገኖቻችን አይደሉም ወይ እያልኩ ነው። እንዲሁም የአቡነ ሕርያቆስ እናት ሲያርፉ ስርዓተ ቀብራቸውን ተመልክተናል። እስከ EOTC ድረስ የሚዲያ ሽፋንም አግኝቷል። ግን አሁን እዚህ አርሲ ላይ በጅምላ ስለሚቀበሩ፣ አማራ ሳይንት ላይ በጅምላ ስለሚቀበሩ ክርስቲያኖችስ ለምንድን ነው ማንናገረው? ለምንድን ነው የእነሱ ሞት የውሻ ሞት የሆነው? ለምንድን ነው ደማቸው ደመ ከልብ የሆነው? ለምንድን ነው ፍትህ እንዲያገኙ እንኳን ማይጠየቅላቸው? ለምንድን ነው ዝምታ የተመረጠው? ከግለሰብ ሞት ይልቅ በጅምላ ስለሚገደሉት ክርስቲያኖች ለምንድን ነው ሚዲያ ላይ ማይነገረው? እናንተ ሰባኪያን ለምንድን ነው ስለነሱ ማትመሰክሩት? ለምንድን ነው ማይገዳችሁ? እናንተ እነሱን እንድትጠብቁ እንድታስተምሩ እኮ ነው መምህር ተብላችሁ የተሾማችሁት፣ ለሁሉ እንድትናገሩ እንጂ መርጦ አልቃሽ እንድትሆኑ እኮ አልነበረም የተሾማችሁት። እንደው እስቲ ትንሽ የሚገዳችሁ ከሆነ ይህንን ድምፅ ላሰማችሁ። ይህ ድምፅ የላም፣ የፍየል ወይም የበግ ድምፅ አይደለም። አንድ አርሲ ላይ የሚታረድ የክርስቲያን ድምፅ ነው እንጂ በደንብ አዳምጡት።
الله أكبر، الله أكبر.
ቢያንስ ለእነዚህ ሰዎች ድምፅ ባትሆኗቸው እንኳን አጀንዳቸውን አታስቀይሩባቸው። ፍትህ እስኪያገኙ ሰው እስኪነቃና እስኪደራጅ ድረስ እናንተ ባትናገሩ አጀንዳ ለማስለወጥ አትሯሯጡ። ሁላችሁን ምዕመናን አልተናገርኩም፣ ግን መርጦ አልቃሾችን እነዚህን ሰባኪያን እነዚህን ጳጳሳት ነው እየተናገርኩ ያለሁት። አስተካክሉ። እግዚአብሔር በፍርድ ቀን ሲመጣ የእጃችሁን ታገኛላችሁ። ይቆያል።
እንግዲህ ምን ይደረጋል? የምንገኝበት እና ያለንበት ሁለት የተለያየ ቦታ ስለሚሆን እዛ ያለውን ምዕመን፣ እዛ ያለው ክርስቲያን፣ እዛ ያለው በመከራ ውስጥ አማራ ሳይንት፣ አርሲ የተለያየ ቦታዎች ላይ ኦርቶዶክሳውያን ላይ የሚደርሰው መከራ የሚመጣው ግፍ የሚጮህላቸው ስለሌለ፣ ድምፅ የሚያሰማቸው ስለሌለ፣ አቤት የሚላቸው ስለሌለ እውነትን ይዘን ከእውነት ርቀን ዛሬም አለ። ያሳዝናል። አይምሮን ለመሸወድ መሞከር በጣም ያማል። ሸውደናል ራሳችንን። ሰባኪያን ነን ምንል፣ መምህራን ነን ምንል፣ ጳጳሳት ነን ምንል፣ እንደዚህ አገልጋይ ነን ምንል በቃ የምንሯሯጠው የምንሄደው የምናደርገው ነገር ለተወሰነ ገደብ ብቻ ሆኗል። ፊት ለፊት ላይ ላለው ብቻ። ያማል፣ ያሳዝናል።
በጣም የዛሬ ቪዲዮ መረጃችን ይህን ይመስላሉ። በሌሎች መረጃ እመለሳለሁ። ሰናይ ቆይታ ይሁንላችሁ።